ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ሰሉስ ብሎ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሦስተኛ ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል። የብርሃን ድባብ ይዘረጋል። የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማያት ብሎ ያመጣዋል። በዚህን ዕለት ሊቃነ መላእክትን ሰራዊተ መላእክትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ረቡዕ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ መላእክት ንዕድ ነሽ፣ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ሰማያት ያላቸው አለቆች ናቸው ብሎ አለቆች ያላቸው ሰራዊት እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አሁን አለቆቹ የማያመሰግኑ ሰራዊቶቹ ብቻ የሚያመሰግኑ ሆነው አይደለም፣ በሰራዊቶቹ ያለቆቹን መናገር ነው።
ሰማይ ዳግሚት ዲበ ምድር።
እመቤታችን ምድር ከመባል ላይ ሁለተኛ ሰማይ ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛ ሆንሽ። እመቤታችን ሁለተኛነቷ ለጽርሐ አርያም ነው። በአድማስ በኩል ሰማዩን እንደ ሞሰብ ምድሩን እንደ ወስከንቢ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። ይቺ ኆኅት በአራተኛው ዕለት በአራተኛው ሰዓት በአራተኛው ኬክሮስ ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለች።
ከብካብ ንጹሕ ወመርዓ ቅዱስ።
ንጹሕ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ቅዱስ ይላል፣ ሙሽራዋ ያማረባት የንጹሕ የሰርግ ቤት አንቺ ነሽ። በዚች የሰርግ ቤት መርዓት ወመርዓት ሙሽራውና ሙሽሪት ይዋሃዱባታል። አዝማደ መርዓት ወመርዓት የሙሽራውና የሙሽሪት ዘመዶች ይገናኙባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታል። በእመቤታችንም መለኮት ከትስብእት ትስብእት ከመለኮት ተዋህዶባታል። ገቢረ ተአምራት ወመንክራት ተደርጎባታል። ሥጋው ደሙ ተገንቶባታል። ሕዝብና አሕዛብ ተገናኝተውባታልና ንጹሕ የሰርግ ቤት አንቺ ነሽ አላት።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ፣ አየና
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። እንዳንቺ ያለ ባያገኝ
ፈነወ ዋሕዶ።
እወ ተቀዳሚ ተከታይ የሌለው ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ወደ አንቺ ሰደደ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ወተሰብአ እምኔኪ።
እሱም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መርዓዊ ንጹሕ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻ ፍጥረቱ ሁሉ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኩሉ አለ። አንድም ኦሪት ዘልደት እንዲል ዘፍጥረት ሲል ነው። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኩሉ አለ በማየ አይኅ ዓለም በንፍር ውኃ ሲጠፋ ከነሱ በቀር ሌላ የተረፈ ሌላ ትውልድ የለምና። አንድም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው ከእሷ አያይዞ ተናግሮታል። አንድም ትውልድ ዘየኀልፍ ትውልድ ዘይተርፍ ያለው ትውልድ የሞተው ትውልድ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል አለ። ያለውስ ትውልድ ይሁን የሞተው ትውልድ እንደምን ነው ቢሉ ጢባሪዮስ የሚባል ደግ ንጉሥ ነበረ። ጌታን አይሁድ ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት ከሞት ተለይቶ እንደተነሳ ወደ ሰማይ እንዳረገ እየሰማ የዚያን ደግ ሰው እናት ማን ባመጣልኝ፣ እኔ የወንድ አገልጋይ ሚስቴ የሴት አገልጋይ ሁነን ባገለገልናት ብሎ ተመኘ። ተመኝቶም አልቀረ። 200 ወታደሮችን ፈልጋችሁ አምጡልኝ ብሎ ላከ። ጌታም እመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና መላእክትን በደመና ነጥቀው ወደ ገነት እንዲወስዷት አዘዛቸው። መላእክትም በደመና ነጥቀው ወስደው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ፣ ሕይወታችሁ እሷ ናትና እሷን አመስግኑ ብለው ሰጧቸው። እነሱም ተቀብለው ብፅዕት ከርስ እንተ ጾረተኪ፣ አንቺን የተሸከመች ማኅፀን የተባረከች ናት። ወብፁዓት አጥባት እለ ሐፀና ኪያኪ፣ አንቺን ያጠቡ ጡቶች ብፁዓን ናቸው። ወብፁዓት አእዳው እለ ሐቀፋ ኪያኪ፣ አንቺን የታቀፉ እጆች ንዑዳን ክቡራን ናቸው እያሉ አመስግነዋታል። በዚያም ሰው ጸጸት እንዳይጸናበት እመቤታችን ዮሐንስ ወልደ ነጎድጓድን ሂደህ አስተምረው አለችው። ሂዶ አይሁድ ጌታን ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት ከሞት ተለይቶ እንደተነሳ ወደ ሰማይ እንዳረገ ነገረው፣ አስተማረው። ያስ ይሁን ለመሆኑ እነዚያ እርጉማን አይሁድ እንዴት አድርገው ነው የሰቀሉት? እስኪ እንደሰቀሉት አድርገህ ስለህ አሳየኝ አለው። ወአምጽአ ስፉሐ እብነ ይላል፣ ሰፊሐም ይላል። ሰፊ ድንጋይ አምጥቶ ራቁቱን ስሎ አሳይቶታል። ወዲያው ከስዕሉ ድምፅ ወጥቷል። በከመ ሰቀሉኒ አይሁድ በቀራንዮ ዳግመኑ በሮም ይላል። አይሁድ በቀራንዮ እንደሰቀሉኝ አንተም በሮም ራቁቴን ልትሰቅለኝ ነውን ብሎታል። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የተጀመረ ከዚያ ወዲህ ነው። ወዲያው ወጠግዐ ከናፍረ ዮሐንስ፣ ወዲያው ከስዕሉ ድምፅ ወጥቷል። ወጠግዐ ከናፍረ ዮሐንስ ለከናፍረ ስዕል ጕንዱየ ሰዓተ ይላል። አንድ ሰዓት ተያይዞ የዮሐንስ ከንፈር ከስዕሉ ከጋራ ተያይዞ ለአንድ ሰዓት ቆይቷል። በዚህም ሰው ወረታው አልቀረበትም፣ ውለታው ተከፍሎታል። ለመንግሥት የደረሰ ልጅ ነበረው፣ ሞተበት። ደብዳቤ ጽፎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ትብጻሕ ኀበ መቃብረ እግዚእ ኢየሱስ ክርስቶስ፣ ከምድራዊ ንጉሥ ከጢባርዮስ የተላከች ደብዳቤ ለሰማይና ለምድር ንጉሥ ለሆነው ለክርስቶስ ትድረስ ብሎ ደብዳቤዋንና የልጁን አስከሬን አሸክሞ ወደ ኢየሩሳሌም ወደ ጌታ መቃብር ላካቸው። ያችነን ደብዳቤ ከጌታ መቃብር ላይ ቢጥሏት አፈፍ ብሎ ተነስቶ 3 ወር ገስግሰው የደረሱትን አፈፍ ብሎ ተነስቶ ተሸካሚዎችን አስከትሎ 3 ወር ገስግሰው የደረሱትን በ40 ቀን ገስግሰው ደርሰው ደስ ብሏቸዋልና ትውልድ ዘየኀልፍ የሞተው ትውልድ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል አለ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማይ ነቢያት ካህናት ስለ አንቺ ድንቅ ድንቅ ነገርን ተናገሩ። ኢየዐርብ ወርኅኪ ወኢይጸልም ፀሐይኪ ወለኪሰ ውእቱ እግዚአብሔር ብርሃንኪ ብለው፣ ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማይ ሄደ ቢሉ መንግሥተ ሰማይ የምትወረሰው ከእሷ በነሳው ሥጋ ነውና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሁነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ ዜናሽን ሰምተው ኅድግዎ ወመነንዎ ለዘዓለም ብለው ይሄዳሉ። እነ ገብረ ክርስቶስ፣ እነ ማርቆስ ዘቶርማቅ፣ እነ ገብረ ክርስቶስ ወልደ ንጉሥ።
ወአሕዛብኒ በጸዳልኪ።
መሳፍንቱም ዜናሽን ሰምተው ኅድግዎ ወመነንዎ ለዘዓለም ብለው ይሄዳሉ። እነ ሙሴ ጸሊም፣ እነ በረላም። አንድም ተነበዩ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩ። ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር ብለው። ሀገረ እግዚአብሔር አላት እመቤታችን ንጉሥ በሀገር ከተማ አድርጎ እንደሚኖር ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን በማኅፀኗ ኑሯልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ በልጅሽ አምነው ይኖራሉ። ለምንት የሐውር ወልደ ብእሲት ኀበ ብሉየ መዋዕል እለሰ አምሰጡ የሐውሩ ባቲ እንዲል።
ወአሕዛብኒ በጸዳልኪ።
መሳፍንቱም በልጅሽ አምነው ይኖራሉ። እነ ሙሴ ጸሊም፣ እነ በረላም፣ እነ አርቃዲዎስ፣ እነ ቆስጠንጢኖስ በልጅሽ አምነው ይኖራሉ።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
በእውነት እመቤታችን ፍጥረቱ ሁሉ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ ወየዐብይዎ።
ከአንቺ ለተወለደው ዐቢይ ስሙ ወዐቢይ ኃይሉ እያሉ ይሰግዱለታል።
ሰአሊ ለነ ቅድስት።
ዐቢይ ስሙ ወዐቢይ ኃይሉ እያሉ ከሚሰግዱለት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናብን ቋጥረሽ የታየሽ የሐምሌ የነሐሴ ደመና አንቺ ነሽ። ከግንቦት ከሰኔ ደመና ሲለይ የግንቦት የሰኔ ደመና ደምኖ ሳይዘንብ ይበተናል። የሐምሌ የነሐሴ ደመና ግን ደምኖ ሳይዘንብ አይበተንምና አንዱም እሷን በደመና ይመስላታል። እሱንም እንተ በአማን ንጹሕ ዝናም ይለዋልና። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ብሎ ኢሳይያስ የተናገረልሽ መፍጠኒት ፈጣን ደመና አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። ይህስ እንደምን ነው ቢሉ በንጉሡ በአክዓብ ዘመን ንግሥቲቱ ኤልዛቤል፣ ንጉሡ አክዓብ ይባላሉ። ለንጉሡ 400፣ ለንግሥቲቱ 450፣ በድምሩ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኃጢአት እየሰሩ ጣዖት እያመለኩ ተዉ ቢሏቸው የማይመለሱ፣ ተዉ ቢላቸው የማይመለሱ ሆኑ። ይህ ሁሉ በፀሐይ አብስለህ በዝናብ አብቅለህ ብትመግባቸው አይደለምን? ከእንግዲህ በኋላ የፈጣሪያቸውን አቅም ይወቁት ብሎ ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ይረድ ዝናም ዘእንበለ በቃለ አፉየ ይላል። ሰማይና ምድርን አወገዘ። ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል ተከለከለች። እንዲህ አድርጎ 3 ዓመት ከ3 ወር ተቀምጦ ሳለ መልአኩ ወደ ኤልያስ መጥቶ ኤልያስ እንቅልፍ ታበዢ ከነብር ትፋዘዢ እንደሚባለው አክዓብና ኤልዛቤልን ያህል ሰው ተጣልተህ ከዚህ ተቀምጠሃልን? አለው። ሁር ሀገረ ኮራት ወበህየ ይሴስዩከ እጕለ ቋት፣ ኮራት ወደሚባል ሀገር ተነስተህ ሂድ፣ በዚያም አሞሮች ይመግቡሃል አለው። ተነስቶ ሄደ። አሞሮች እግር ሥጋ መንፈቅ ኅብስት እያመጡ ይመግቡት ነበረ። ከወዴት አግኝተው ቢሉ ከቤተ መንግሥት እየነጣጠቁ፣ አንድም ነቢያት ካህናት ሲሰዉ ይህ የኤልያስ ፈንታ እያሉ ይሰዉ ነበርና። ፍጥረቱ በረሃብ አለቀ። ፍጡር ጨካኝ ነው፣ ፈጣሪ ሩሩህ ነው። ያንን እየተመገበ ይማልደኛል ቢል የማይማልደው ሆነ። ምግቡን ሳስቀርበት ይማልደኛል ብሎ ምግቡን አስቀረበት። ቋኑ ፈየቶ ለቋ፣ አሞራውን አሞራ ቀማውን እያለ ሲያወጣ ሲያወርድ ውሏል። ሶስት ግብር እየሆነች የሚጠጣት ውሃ ነበረች። ውሃ፣ ወተት፣ ማር። ወደ ማታ ቢሄድ ደርቃ አገኛት። ይህስ የእግዚአብሔር ጠብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ሀገረ ሰራጵታ ወበህየ ትሴሰየከ አሐቲ መበለት፣ ወደ ሰራጵታ ሂድ፣ ከዚያም አንዲት መበለት ምግብህን ታዘጋጅልሃለች አለው። አሁን እንዲህ ማለቱ ሲሄድ የሞተውን የደከመውን የተራበውን እያየ ያዝናል፣ ፍጥረቴን ይማልደኛል፣ ፍጥረቴን እታረቀዋለሁ ብሎ ነው። እሱም የሞተውን የደከመውን የተራበውን እያየ እያዘነ ሲሄድ አንዲት መበለት እንጨት እየለቃቀመች አገኛት። እባክሽ ውሃ ጠጭኝ አላት። በኤልያስ ጊዜ ውሃን አለችው። ወእመአኮ ተማልኢ ኅብስተ ኅብስት፣ ያም ባይሆን ጥቂት ቁራሽ ስጭኝ አላት። ወናሁ አዐጥብ ክልኤ ዕፀወ፣ እነሆ ጥቂት እንጨት እለቃቅማለሁ። ጥቂት ዱቄት፣ ጥቂት እፍኝ ዱቄት አለች፣ ጥቂት እፍኝ ዱቄት አለች። አንተም እኔም ልጄም በልተናት እንሞታለን አለችው። ሉግትንትኪኒ እንተ ቅብእ ወከሡትኪኒ እንተ ሐሪጭ ኢየኀልቅ ይቤ እግዚአብሔር። ያንንስ ባለው ያብዛው ያበርክተው ብሏታል። ስትሄድ የጥሬው በጥሬ የቅቤው በቅቤ የዱቄቱ በዱቄት የዘይቱ በዘይት ሞልቶ አገኘችው። አቅድሚ ሊተ ዳፍንተ ለኪሰ ወለወልድኪ ድኅረ ትገብሪ፣ አስቀድመሽ ረሃብ ጸንቶብኛልና ለእኔ አድርጊ፣ ከዚያ በኋላ አንቺና ልጅሽ ትመገባላችሁ አላቸው። ይህንን አድርገው ተመግበው ተቀምጠው ሳለ ልጇ ሞተባት። ነቢየ እግዚአብሔር ከእኔ ከኃጢአተኛይቱ ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝን አለችው። እውነቷን ነው። ከእንግዲህ በኋላማ ማን ነቢየ እግዚአብሔር ሌባ፣ ወንበዴ፣ ነፍሰ ገዳይ እባላለሁ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ወዐርገ ቤተ ላዕል ይላል። የሚተኛባት ሰገነት ነበረችው። ወጥቶ ዓይኑን ካይኑ አፉን ካፉ እጁን ከእጁ አድርጎ ጸልዮ በስድስተኛው ሙቀት ያሰማዋል፣ በሰባተኛው አፈፍ አድርጎ ያስነሳዋል። እሱስ ፍጹም ነው፣ አንድ ጊዜ ያስነሳዋል ብሎ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ ያም ያስነሳው ብላቴና አንድም ለሰው ሶስት ባህርያተ ነፍስ አራት ባህርያተ ሥጋ እንዳሉት ለማስረዳት ያም ያስነሳው ብላቴና ዮናስ ይባላል። ዝናብ የማዘንብ ነኝና ሂደህ አክዓብን ተገናኘው አለው። ንጉሡ አክዓብ ንግሥት ቢትወደዱ አብድዩ ይባላሉ። ከብት ሰራዊት አልቆባቸው የለመለመ ሳር የጠራ ውሃ ካለበት ቦታ ሲደርሱ አብድዩ ኤልያስን አሻግሮ አይቶ አንተኑ መምህሬ ኤልያስ፣ መምህሬ ኤልያስ ነህን? አለው። አዎ አለው። ከፈረስ ከሰረገላ ወርዶ ሰግዶ ተገናኝቶታል፣ ሰግዶለታል። ሂደህ ንጉሡን ጥራው አለው። ነቢየ እግዚአብሔር ንጉሡ አንተን ሊያስገድል ያላከበት ንጉሥ ያላስማለው መኳንንት የለም። መንፈስ ቅዱስ ሰረገላ ከአንድ ቦታ አነሳስቶ ወደ አንድ ቦታ ቢወስድህ ጠላቴን አግኝተህ ሰደድከው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቢቀጣኝስ አለው። ሕያው እግዚአብሔርን አለው። በዚያውስ ላይ አድራጎቴን ባያውቅ ነው እንጂ ኤልዛቤል ነቢያት ካህናትን ባስፈጀች ጊዜ 50ውን በአንድ ዋሻ፣ 50ውን በአንድ ዋሻ አድርጌ ልብስ ቀለብ እሰጥ የነበርኩ እኔ አይደለሁምን? ሕያው እግዚአብሔርን ብሎ ስመ እግዚአብሔር ጠራለት። ሕያው እግዚአብሔርን ሲል ያምነዋልና ሊጠራው ሄደ። አንድም ይህንን ሲነጋገሩ ንጉሡ መጣ። ኤልያስን አግኝቼ እቀጣው እል የነበረ በኤልያስ ያደረ መንፈስ ቅዱስ በንጉሡ ያደረውን ሰይጣን አርቆለት አንተኑ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ ዓሣ የምትቆላቸው እንደ በቅሎ የምታገለባብጣቸው አንተ ነህን? የረጅም አጭር፣ የወፍራም ቀጭን፣ የቀይ ጥቁር የምታደርጋቸው አንተ ነህን? አለው። ምን እኔ? አንተ ወቤተ አቡከ፣ አንተና ዘመዶችህ ኃጢአት እየሠራችሁ ጣዖት እያመለካችሁ እንጂ አለው። እስከ ማእዜኑ ታነክሱ በክልኤሆን ጌጋያትክሙ ለእመ ቤል አምላክ ኪያሁ አምልኩ ወለእመ እግዚአብሔር አምላክ ኪያሁ ትልዉ። ጣዖቱ አምላክ ከሆነ ጣዖቱን ተከተሉ፣ እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ አላቸው። አሁን ኤልያስን ያህል ነቢይ እግዚአብሔር አምላክ ከሆነ ማለቱ ተጠራጥሮ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው። እነሆ ከነቢያት ካህናት እኔ ብቻዬን ቀርቻለሁ።
እናንተ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። መሥዋዕት እንሰዋና መሥዋዕቱ የተቀበለለት ያሳምን አላቸው። መሥዋዕቱ የተቀበለለት ያሳምን አላቸው። እነሱም መከራው ጸንቶባቸዋልና ይሁንብን ይሁንብን አሉ። ከሰዓቱ ከመሥዋዕቱ ያስመርጣቸዋል። ከሰዓቱ ነግሁን ከመሥዋዕቱ የሰባውን የወፈረውን ያስመርጣቸዋል። ከሰዓቱ ነግሁን ከመሥዋዕቱ የሰባውን የወፈረውን ያስመርጣቸዋል። እነሱም አርዳችሁ አወራርዳችሁ፣ አርዳችሁ አወራርዳችሁ ወደ ፈጣሪያችሁ አመልክቱ፣ በእሳት አታቃጥሉት አላቸው። ሂደው እነሱም አርደው አወራርደው ወደ ፈጣሪያቸው በእሳት አታቃጥሉት፣ ወደ ፈጣሪያችሁ አመልክቱ አላቸው። እነሱም አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይጮኹ ጀመረ። ከዛ በፊት ሰይጣን ለልማዱ በምትሃት ከመንደር እሳት እያመጣ ያቃጥልላቸው ነበረ። ያን ጊዜ ግን በኤልያስ ያደረ መንፈስ ቅዱስ በእነሱ ላይ ያደረውን ሰይጣን አርቆት የማያቃጥልላቸው ሆነ። በሰይፋቸው ይፈቁ፣ ባለንጋቸው ይገረፉ ጀመረ። እስከ ኀየሎሙ ደም እስከ ኃይለ ሎሙም ይላል። ደም አዙሮ እስኪጥላቸው ድረስ ደማችን ሳይቀር ሰዋንልህ ለማለት። ወኀዘ ኤልያስ ተስፊያዊ ይሳለቅ ቦሙ ይላል። ኤልያስ ይዘብትባቸው ጀመረ። የእናንተ አምላክ እኮ ደካማ ነው፣ ከገደል ወድቆ ይሆናል። ሁሩ አንሥእዎ፣ ሂዳችሁ አንሱት። የእናንተ አምላክ እኮ ደንቆሮ ይሆናል። ሁሩ ጸውዕዎ፣ ሂዳችሁ ጮኻችሁ አሰምታችሁ ተናገሩ። የእናንተ አምላክ እኮ እንቅልፋም እንቅልፋም ነው፣ ተኝቶ ይሆናል። ሁሩ አንቅህዎ፣ ሂዳችሁ ቀስቅሱት። የእናንተ አምላክ እኮ ጨዋታ ይወዳል፣ መንደር ለመንደር እየዞረ ይሆናል። ሁሩ ጸውዕዎ፣ ሂዳችሁ ጥሩት እያለ ይዘብትባቸው ጀመረ። ከዚህ በኋላ መሥዋዕተ ነግህ እንዳለፈ መሥዋዕተ ሰርክ እንደደረሰ ባየ ጊዜ እንከሰ አከለክሙ፣ ከእንግዲህ በኋላ ይህንን እርኩስ መሥዋዕታችሁን አስወግዱ ብሎ በ12ቱ ነገደ እስራኤል በአራት ማዕዘን 14 ቻለ ውኃ አስገርብጦ በ12ቱ ነገደ እስራኤል 12 ድንጋይ አስረብርቦ በዚያ ላይ ስጋውን አድርጎ ቀኒአ ቀናእኩ ለአምላክናከ፣ ፈጣሪ እኔ ልሾምበት ልሸለምበት አይደለም፣ ለአምላክነትህ ቀንቼ ነው ብሎ ወደ እግዚአብሔር ቢያመለክት እሳት ከሰማይ ወርዳ አቃጥላለታለች። ስጋውን በልታ እንጨቱን፣ እንጨቱን በልታ ድንጋዩን፣ ድንጋዩን በልታ ውሃውን፣ ውሃውን ጠጥታ ወለሐሰት መሬቶ ይላል። መሬቱን ስንዝር በልታለታለች። እነዚያንም ነቢያተ ሐሰት ከፈሳሽ ውሃ አውርዶ በሰይፍ አሳርዷቸዋል። ወዲያው ብላቴናውን ይዞ ወደ ቀርሜሎስ ወጣ። ዝናብ የማዘንብ ነኝና እየገባህ እየወጣህ ተመልከት አለው። ስድስት ጊዜ ወጥቶ በሰባተኛው፣ ሶስት ጊዜ፣ ሁለት ጊዜ ወጥቶ በሦስተኛው የሚላሉ መጠነ ሰኮና ብእሲት የምታክል ደመና ከውቅያኖስ ውሃ ቋጥራ ስትመለስ አየሁ አለው። ውሃ ቋጥራ ስትመለስ አየሁ አለው። ሂደህ ለንጉሡ ንገረው፣ እንኳንስ ይህን ያህል ዘመን የኖረ ይቅርና ሁለት ሶስት ቀን የዋለ ያደረ ዝናብ ከብት ሰራዊት ይጎንጣል። ከብትህን ሰራዊትህን ይዘህ ግባ ብለህ ንገረው አለው። ሂዶ ነገረው። ኤልያስ ንጉሡ በፈረስ እስኪገባ ድረስ ኤልያስ በታምራት ገብቷል። ወዲያው ድምንምን ብሎ ዘንቦ ዕለቱን በቅሎ ዕለቱን ደርሶ ጫንጫን ተሸምቶ ጠግቧቸው ደስ ብሏቸዋል። አንድም እስራኤል 3 ዓመት ከ3 ወር መዝራትን አላቆሙም። በመጀመሪያው ዓመት የዘሩት ደርቆ፣ ሁለተኛው ዓመት የዘሩት ጉምር ሆኖ፣ በሦስተኛው ዓመት የዘሩት ዘርዝሮ፣ በአራተኛው ዓመት የዘሩት ቡቃያ ሆኖ በቅለ ቡቃያ ሆኖ ደስ ጠግበው ደስ ብሏቸዋል። እመቤታችንም በአራተኛው ክፍለ ዘመን ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና ደመና ኤልያስ አንቺ ነሽ አላት። አንድም ደመና ግብፅ አንቺ ነሽ።
በግብፅ ዝናብ አይዘንብም፣ በአምስት በ500 ዘመን ይዘንባል። ያውም ለሐድሶተ ንስር አሞራ ለማደስ ነው። አንድ ጊዜ እንኳን በሙሴ ዘመን ቢዘንብ እሳትና በረዶ እንደ ሰምና እንደ ፈትል ተጣምቶ ወርዷል። በረዶው እሳቱን ሳያጠፋው፣ እሳቱ በረዶውን ሳያቀልጠው እንደ ሰምና እንደ ፈትል ሁኖ ወርዷል። እመቤታችንም ሁለቱን መስተጻርርነት፣ ሁለት የማይስማሙ ነገሮችን እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና የሙሴ ደመና አንቺ ነሽ አላት። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ እግዚአብሔር ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድሩን ሙሏት አለው። እኔ ብበዛ ምን ዋጋ አለው? የእኔ ልጆች ኃጢአት መስራታቸውን ላይተዉ አንተም ፈርደህ ማጥፋትን ላትተው አለው። ከእንግዲህ በኋላ ይህ እንዳይሆን ደመና በዞረ ጊዜ አራት ኅብር ይቀረጽልህ ብሎታል። ነጭ፣ ቢጫ፣ ቀይ፣ ጥቁር ነው። ነጩ የውሃው፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቀዩ የእሳት፣ ከዚህም ነጩና ቀዩ ጎልቶ ይታያል። ከእንግዲህ በኋላ ከአራቱ ባህርያተ ሥጋ የተፈጠረውን ሰው በንፍር ውሃ አላጠፋም ሲል፣ አንድም ነጩ የውሃ በአምሳለ ጥምቀት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቀዩ የእሳት የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ከዚህም ነጭና ቀዩ ጎልቶ ይታያል። እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ደመና የእመቤታችን፣ አራቱ የአራቱ ባህርያተ ሥጋ፣ ጌታ ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ሰው የመሆኑ ምሳሌ፣ ከዚህም ነጭና ቀዩ ጎልቶ ይታያል አለ። ከእንግዲህ በኋላ የልጄን ዘመዶች በንፍር ውሃ አላጠፋቸውም ስትል። በቀስትነት ሳለሽ የዕርቅ ምልክት አደረገሽ። እንደ ባለቀስት፣ ባለቀስት ወደ ጠላቱ ሲሄድ ወተሩን ወደ እሱ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረር እንዲያመችው ወደ ወዳጁ ሲሄድ ወተሩን ወደ ወዳጁ ደጋኑን ወደ እሱ አድርጎ ይሄዳል፣ ለመገናኘት እንዲያመቸው። ዛሬ በሰማይ ላይ ቀስተ ደመና መተከሉ ወተሩን ወደ እኛ ደጋኑን ወደ እሱ አድርጎ መታየቱ፣ እኔ በቃል ኪዳኔ ጸንቻለሁ፣ የእናንተ ኃጢአት ግን ከሰብአ ሰዶም ከሰብአ ገሞራ ይልቅ በለጠ ጨመረ ለማለት በሰማይ ላይ አልፎ አልፎ ቀስተ ደመና ይተከላል። አንድም ትምህርተ ዋሂድና አንድም የልጅነቱ ምልክት አደረገሽ። ከመ ትኩኒ መራሒተ ለሃይማኖት ዐባይ ይላታል። እሷ ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና፣ እሷ ድንግል ወእም እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና፣ እሷ እናትነቷ ድንግልናዋ፣ ድንግልናዋ እናትነቷን እንዳልለወጠው እሱም ሰው መሆኑ አምላክነቱን፣ አምላክነቱ ሰው መሆኑን አልለወጠውምና። አንድም ትምህርተ ዋሕድናሁ ይላል። የብቸኝነቱ ምልክት አደረገሽ። እሱ ቅድመ ዓለም ያለ እናት እንደወለደው እሷም ድኅረ ዓለም ያለ አባት ወልደዋለችና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ኃይለ ልዑል ጸለለኪ።
ኃይለ ልዑል ሥጋሽን ቢዋሃድ፣ አንድም ኃይለ መንፈስ ቅዱስ ቢያድርብሽ
ኦ ማርያም አማን ወለድኪ ቃለ።
በእውነት እመቤታችን የአብ አካላዊ ቃልን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል ነው።
መጽአ ወአድኀነነ እምኃጢአት።
በኃጢአት ከመጣው ፍዳ አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ቅዱስ ገብርኤል የተሰጠ ክብር ፍጹም ነው። በጎ ወሬ የያዝ ቅዱስ ገብርኤል የተሰጠ ክብር ፍጹም ነው። በጎ ወሬ ክፉ ወሬ የያዘ ሰው በፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ እምከመ ይቴክዝ ልብ ይደምፅ ገጽ እንዲል፣ ይደምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የእግዚእ ልደትን ነገርከን። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ብለህ።
ወአብሰርካ ለማርያም ድንግል።
ሰበከ ያለውን አብሰርካ፣ ለነ ያለውን ለማርያም ብሎ ደገመው። የእኛ ባህሪ የእመቤታችን ባህሪ ነውና።
ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ብለህ ከጽንሱ አስቀድሞ ልደቱን ከልደቱ አስቀድሞ ጽንሱን ነገርካት።
ሰአሊ ለነ ቅድስት።
በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ ደገመው። አንድም
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ኃይለ ልዑል ጸለለኪ።
ኃይለ ልዑል ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በወልደ እጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ይጼልለኪ ኃይለ ልዑል ሥጋሽን ቢዋሃድ።
ኦ ማርያም አማን ወለድኪ ቅዱሰ።
በእውነት እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽልን።
መድኅኑ ለኵሉ ዓለም።
ይኸውም የዓለሙ መድኃኒት ነው።
መጽአ ወአድኀነነ።
በኃጢአት ከመጣው ፍዳ አዳነን።
ሰአሊ ለነ ቅድስት።
መድኅኑ ለኵሉ ዓለም ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን ቀድሞ ከነበሩ ሰዎች ጋር የድንግልን ክብር ይናገራል። አንድም በቁሙ ግብረ ድንግል ይላል፣ የድንግልን ሥራ ይናገራል። የድንግል ሥራ በድንግልና ጸንሶ በድንግልና መውለድ ነውና።
ዮም ንዌድሳ ለማርያም ወላዲተ አምላክ።
ዛሬም ካሉ ሰዎች ጋር አንድ ሁነን አምላክን የወለደች እመቤታችን እናመስግናት። እጹብ እጹብ እንበላት፣ እናግናት፣ እናክብራት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ከተማ፣ በዳዊት ሀገር፣ ከዳዊት ባሕርይ ከእሷ ስለተወለደ ዳዊትን አልፎ አልፎ ያነሳዋል። እስመ ፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እስራኤል ኑ እመቤታችን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አላቸው እስራኤልን ግብረ አሕዛብ ይሠራሉና፣ አንድም ሕዝብ ያለውን ሲያበዛ፣ አንድም እንደ ቀድሞ በጽርዕ በሜዶንያ አይደለ በእግረ ሕሊና ሲል ነው። አንድም ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤል አናመሰግንም ካሉ በቁሙ አሕዛብ ኑ እመቤታችን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አስተጋብኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ ምኵራብ አነመት ፈትለ ወቤተ ክርስቲያን ተዐጽፈቶ እስመ ለመጽሐፍ ንባብ ወተዐውቆ እንታክቲ አጥረየት ሰይፈ ወእንታክቲ ባሕርየ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
ድንግልና ያላት እናት ሆናለችና። አንድም እስመ ኮነት እመ እናት ሆናለችና፣ ወድንግለ ጽሙረ ድንግልናንም አስተባብራ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
ነውር፣ ነቀፋ፣ ርኩሰት የሌለባት ንጽሕት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሓት።
ነውር ነቀፋ ነውር ነቀፋ ነውር ነቀፋ አደፍ ጉድፍ የሌለባት የሽቶ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እችን የሽቶ ሙዳይ አስቀድመው ማኅደር አስቀድመው እችን የሽቶ ሙዳይ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይደርስበት ቦታ ያኖሯታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠበቃት ይላልና። አንድም ይህች የሽቶ ሙዳይ በውስጥ ሽቶ ይዛ በአፋ ትሸታለች። እመቤታችንም ጌታን ጸንሳ ታምራትን ታደርግ ነበርና። አንድም ይህች የሽቶ ሙዳይ ሽቶ ኑሯትም ሳይኖራትም ትሸታለች። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም ይህች የሽቶ ሙዳይ አራት ሽቶ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ ክህነት ከቤተ መንግሥት የተወለደ ሰው ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ይባላል። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግሥትን ገንዘብ አድርጎ የመኖሩ ምሳሌ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማየ አዳም በእንተ አዳም ቀዳሚ ብእሲ።
ዳግማየ አዳመ ዳግማየ አዳም ዳግማይ አዳም ይላል። የቀደመ ሰው የአዳም ሁለተኛ የነባቢት ገነት ማደሪያው እመቤታችን የነባቢት ገነት የክርስቶስ ማደሪያው እመቤታችን ትትፌሣሕ ደስ ይላታል፣ ደስታ ይገባታል። ነባቢት ገነት አላት እመቤታችን። በገነት አዳምና ሔዋን ተነጋግረዋል እንጂ እሷ አልተነጋገረችምና ከዚያ ሲለይ ማኅደሩ ለክርስቶስ አላት እመቤታችን። በገነት አዳምና ሔዋን ኖረዋል እንጂ እሷ አልኖረችምና ከዚያ ሲለይ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምጽላኡ።
ተቀዳሚ ተከታይ የሌለው ወልድ ዋሕድን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጥሽ ንጹሕ የሰርግ ቤት አንቺ ነሽ። እችን የሰርግ ቤት አስቀድመው ይጠርጓታል፣ ይጎዘጉዛታል፣ ሽቶ ያረበርቡባታል፣ ያነጽፉባታል፣ ሱሳን ወርድ ይስሉባታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና።
ወፅአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠለች ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን ሊቁ ባወቀ በሀገራቸው ተናግሮታል። በሀገራችን ዶግ፣ እንጆሪ፣ ጅባር፣ ደድሆ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
አመት ወሰማይ ድንግል ወእም ይላል። እናትነት ከድንግልና፣ ድንግልና ከእናትነት፣ እመቤትነት ከአገልጋይነት፣ አገልጋይነት ከእመቤትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በሱራፌል በኪሩቤል አድሮ የሚኖር ጌታን የወሰንሽ ሰማያዊት ማኅደር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
በፍጹም ደስታ ከመላእክት ጋር እንዲህ እያልን እንዘምር። እንዲህ እያልን።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያልን።
ወሰላም በምድር።
በምድር እርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ሊሰጠው። አንድም
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ፣ ሰው አምላክ ሆነ።
ወሰላም በምድር። ሥምረቱ ለሰብእ።
ሰው አምላክ ቢሆን ለላይኛው ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። አንድም
ስብሐት ለእግዚአብሔር በሰማያት
በመላእክት ዘንድ ምስጋና ተገባው፣ በደቂቀ አዳም ዘንድ ምስጋና ተደረገ።
ወሰላም በምድር ሥምረቱ ለሰብእ።
የሰው መላእክት ከኖሎት ኖሎት ከመላእክት አንድ ሆነው አመስግነዋል። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
የክብር ክብር ያለው አንቺን ለእናትነት መርጧልና።
ሰአሊ ለነ ቅድስት።
ለእናትነት ከመረጠሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳኑ ክብር የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመወሰን በቅታለችና።
ዘይፈርህዎ መላእክት
መላእክት የሚፈሩትን
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ ለተወክፎ ቃለ አብ።
ተወክፍዎ ሰብአ ፌንቆ እንዳለው ያይደለ 9 ወር ከ5 ቀን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
ከኪሩቤል ትበልጣለች፣
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ የአንዱ ቅዱስ ማደሪያ ሁናለችና። ሥላሴን በሴት አንቀጽ ጠራቸው። ሴት ርሪት ናት፣ ሥላሴም ርኅሩኃን ናቸው። ሴት ከባሕሪዋ ልጅ ታስገኛለች፣ ሥላሴም ወላዲያነ ዓለም ናቸውና። አንድም ጽኑ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ጽኑ አለ። ሰውን ጽኑ ቢሉት በሕማም በሞት ይለወጣል። ንሕነሰ ንማስን ወንሄሉ ወቅሩብ ሙስናነ ዘዲበ አንቀጽ እማንቱሰ ይትሐጐላ እንዲል፣ እሱ ግን ሕልፈት ውላጤ አይስማማውምና። እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ ኢይተነተን እምዘሀሎ እስመ አሐዱሂ አምላክ ዘኢይትዌለጥ አንተሰ አንተ ክመ እንዲል። ንጹሕም አለ። ሰውን ንጹሕ ቢሉት እንደ አዲስ ልብስ ያለ ነው። አዲስ ልብስ ቀይ ቀለምም ጥቁር ቀለምም ቢያስገቡበት ሁሉን ይቀበላል። ሰውም ጽድቅም ኃጢአትም ይስማማዋልና። ወኢላኮኮ ዘእንበለ ጽዕለት ወርእየ ከመ ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ክልኤ ጠባያት ዘይትገበር ቦን እንዲል። የእሳት ባህሪ ውየት እንጂ ቁረት፣ የውሃ ባህሪ ቁረት እንጂ ውየት አይስማማውም። የሥላሴ ባህሪም ጽድቅ እንጂ ኃጢአት አይስማማውምና። እስመ ንጹሕ ጠባያቲሁ ለእግዚአብሔር እምነውር እንዲል። ክቡርም አለ። ሰውን ክቡር ቢሉት ባፋ ባገኘው ነው። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ውሁበም ይላል። ሥላሴን ግን ባዕል ዘይሌቅሕዎ ንጉሥ ዘኢይሠይምዎ እግዚእ ዘኢይግዕዝዎ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ይላቸዋልና። ልዩም አለ። የአብርሃም፣ የይስሐቅ፣ የጳውሎስ፣ የጢሞቴዎስ የስም፣ የአካል፣ የግብር ሦስትነት ቢኖራቸው የባሕሪ የሕልውና አንድነት የላቸውምና። ሥላሴ ግን በስም በአካል በግብር ሦስት ሲሆኑ በባሕሪ በሕልውና አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይቺ ኢየሩሳሌም መንግሥተ ሰማያት ናት። ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማይ ሄደ ቢሉ መንግሥተ ሰማይ የምትወረስ ከእሷ በነሳው ሥጋ ነውና። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይቺ ኢየሩሳሌም ድንግል ማርያም ናት። ሀገረ ሰላም አላት እመቤታችን። ብኪ ድኅነ ዓለም ወወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በቀቢጸ ተስፋ በድንቁርና ለነበሩ ሰዎች ፍጹም እውቀት ተሰጣቸው። ሞት ባመጣው ምስል ሞትን በመምሰል ለነበሩ ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ልጅነት፣ በኃጢአት ለነበሩ ስርየት፣ በክደት ለነበሩ ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማ እንደሚጸና በኃጢአት ላይም ክደት ሲጨመር ፍዳ ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳን አድሮ የሚኖር ጌታ እኛን ለማዳን ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህንን ድንቅ ምስጢር ኑ እዩ፣
ወዘምሮ ዘምሩ።
ምስጋናንም አቅርቡ።
በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢር።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ ሰው ሆኖ የማያውቅ ጌታ ሰው ሆኗልና።
ወዘአልቦ
ተሰብአ አለ፣ ተሰብአ ዘኢይሰባእ አለ። እስማኤላውያን አንድ ገጽ አይወርድ አይወለድ ይላሉና ከዚህ አስቀድሞ የወረደ የተወለደ ለማለት። ዘኢይሰባእ አለ። ካይላ ይሁዳዊ ከእንግዲህ በኋላ ይወርዳል ይወለዳል ይላልና ከዚህ አስቀድሞ የወረደ የተወለደ ከእንግዲህ በኋላ የማይወርድ የማይወለድ ሲል ተሰብአ ዘኢይሰባእ አለ።
ወዘአልቦ ጥንት ኮነ ቅድመ።
ይህን ጊዜ ነበረ ይህን ጊዜ ተገኘ የማይባል 5500 ዘመን ቀድሞት ተገኘ፣ ተቀድሞት ተገኘ። ልጅ በአባቱ ፊት ተቀምጦ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። 12 ተብሎ 30 ክረምቱ ተብሎ አንድም
ወዘአልቦ ጥንት ኮነ ቅድመ።
ብኩርና የሌለው ሥጋ በኩረ ምእመናን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ሥጋ ክቡር መለኮት ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በጌትነት ተገልጾ የማያውቅ ጌታ በጌትነት ቢገለጽ፣
ወዘኢይትረአይ ተርእየ።
በትሑት ሰብእና ተገልጾ የማያውቅ ጌታ በትሑት ሰብእና ቢገለጽ፣
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የአብ የባሕሪ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ዘትማልም።
ቅድመ ዓለም የነበረ፣ በማእከለ ዘመን ያለ፣
ወዮም። ወክመ ውእቱ እስከ ለዓለም።
ዓለምን አሳልፎ የሚኖር አንድም ቀድሞ በነበሩ መምህራን፣ በዛሬ ባሉ መምህራን፣
ዘትማልም። ወዮም። ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚያስተምር
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ከአብ ከመንፈስ ቅዱስ ጋር በባሕሪ በሕልውና አንድ ነውና የባሕሪ ስግደት እንስገድለት፣ የባሕሪ ምስጋና እናመስግነው። የባሕሪ ስግደት እንሰግድለት ዘንድ የባሕሪ ምስጋና እናመሰግነው ዘንድ ከአብ ከመንፈስ ቅዱስ ጋር አንድ ነው።
ሰአሊ ለነ ቅድስት።
በባሕሪ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለ እሷ መሰከረ። የእሷን ነገር ስለ እሷ ምስክር ሆነ፣ የእሷን ነገር መሰከረ።
ወይቤ።
እንዲህ ብሎ፣
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አየሁ ብሎ ያለ እግዚአ ኃያላንስ ሳይከፍታት ገብቶ ሳይከፍታት የወጣ የለም ብሎ ነቢዩ ሕዝቅኤል ስለ እሷ መሰከረ። የእሷን ነገር መሰከረ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምዕራብ ወደ ምስራቅ ይገቡ ነበረ። ከምስራቅ ወደ ምዕራብ ወደ ቤተ እግዚአብሔር ሲገቡ ከምስራቅ ወደ ምዕራብ ይገቡ ነበረ፣ ርደተ ገሃነም አለብን ሲሉ። ዛሬ ግን ከምዕራብ ወደ ምስራቅ የምንገባ ሁነናል፣ ርደተ ገሃነም የለብንም ሲንል በዛ ልማድ ነቢዩ ሕዝቅኤል ፊቱን ከምስራቅ ወደ ምዕራብ መለስ አድርጎ ተቀምጦ ሳለ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወሜጠኒ መንገለ አዜብ ይላል። ፊቱን ወደ ምስራቅ መለስ ቢያደርግ አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አየ አይቷል። ይኸውም ምሳሌ ነው። አዳራሽ የእመቤታችን፣ ቁልፉ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ ቀይሕ አለው ቀይሕ በትስብእቱ ይለዋልና። እግዚአ ኃያላን አለ። ኃይል ሥጋዊ፣ ኃይል መንፈሳዊ፣ ኃይል መላካዊ አለ። ኃይል ሥጋዊ የነባርቅ፣ የነ ሶምሶን፣ የነ ጌዲዮን፣ ኃይል መላካዊ በተፈጥሮ ለመላእክት ኃይል ይሰጣቸዋል። ኋላም ሰውን በረዱ ቁጥር ኃይል ይጨመርላቸዋል። ወነሥአ አሐዱ መልአክ ኃያል ወጽኑዕ ዐቢየ እብነ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል። ኃይል መንፈሳዊ የነ አብርሃም፣ ወይቤ አብርሃም ይምውአኒ ዝኩ ሰይፈ ጸላኢ እንዲል።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
በኆኅትም የመሰልኳት መድኃኒታችን የወለደችልን ድንግል ናት። እያለችስ በኆኅት አይመስላትም ብሎ ኆኅትም ያልኋት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
ከወለደችውም በኋላ ማኅተመ ድንግልናዋ ሳይለወጥ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ሥላሴ ለሰው ከማይራራ፣ ለሰው ከማያዝን፣ ሥላሴ ይቅር ከማይሉት፣ ሥላሴን ይቅር በሉኝ ከማይል ከጸላኢ ከዲያብሎስ እጅ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት ነሽ።
ወቡርክት።
ቡሩክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በኀበ ንጉሠ በክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ጻድቃን ሰማዕታት ይልቅ የገናንነት ክብር ለአንቺ ተገባሽ። አንድም በኀበ ኩሎሙ እለ ይነብሩ ዲበ ምድር ይላል። በዚህ ዓለም በሚኖሩ በጻድቃን በሰማዕታት ዘንድ የገናንነት ክብር ለአንቺ ተገባሽ።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ተመላለሰ አለ፣ የሰውነት ሥራ ሠራ ሲል ነው።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ ቀድሞ በኅድረት በመልአክ ነበረ፣ ዛሬ ግን ራሱ ሰው ሆኖ ነውና። አኮ በተንባል ወአኮ በመልአክ አላ ለሊሁ ኢየሱስ ይመጽእ ወያድኅነነ እንዲል፣ አንድም በጽኑ ቀጠሮው ሲል ነው። በጽኑ ቀጠሮው አለ በሐሙስ ዕለት ወመንፈቃ ለዕለት ካለው ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከወሩ አንድ ወር፣ ከዓመቱ አንድ ዓመት ሳያዛንፍ ሰው ሆኗልና፣ አንድም በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ ቀድሞ የዛሬ አመጣጡ በትሑት ሰብእና ነው። የኋላ አመጣጡ ግን በሚያስፈራ ግርማ ነውና የዛሬ አመጣጡ ንስሐ ግቡ ለማለት ነው። የኋላ አመጣጡ ግን በጎ ካልሰራን ከኔ ወግዱ ለማለት ነው።
ሰአሊ ለነ
በጽኑ ቀጠሮው ሰው ሁኖ ካዳነን ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽኔት ንጽሕት ክብርት ልዩ ሲል ነው። ጽኔት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽኒት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራሃ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታት፣ መኳንንትን፣ ነቢያት፣ ሐዋርያትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያለ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፈዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ በእመቤታችን የለባትም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ የዕለቱ መለመንስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው የሚያማልዱን በአሐቲ ስለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ይህንን ተናግረን ስንጨርስ ሁላችንንም በያዘችው የብርሃን መስቀል ባርካን ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
የሰማነውን እመቤታችን ቅድስት ድንግል ማርያም በልቦናችን እንድታሳድርብን፣ እንድትባርከን፣ እንድትቀድሰን የአባ ኤፍሬም ረድኤት በረከት በእኛ ጸንቶ እንዲኖር። አባታ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።